የአፍሪካ ብስክሌት ሻምፒዮና እንግዲህ ትናንት በተደረጉ የቡድን ክሮኖሜትር ወይም የሰዓት ሙከራ ውድድሮች ነው የተጀመረው። አራት የወርቅ ሜዳሊያን ከሚያስገኙ የወጣትና የአዋቂ ውድድር ዘርፎች ውስጥ ኢትዮጵያ በሶስቱ የወርቅ ሜዳሊያን ትናንት ማግኘት ችላለች። ሀና ማርያም መስፍን።
14ኛው የአፍሪካ ብስክሌት ሻምፒዮና በመጀመሪያ ቀን ውሎ በቡድን ክሮኖሜትር ወይም የሰዓት ሙከራ አራት የውድድር ዘርፎችን አከናውኗል። ከ13 ሀገራት የተውጣጡ ብስክሌተኞች በሚሳተፉበት በዚህ ውድድር በዕለተ አርብ በሁለቱም ጾታ በወጣቶችና አዋቂዎች ዘርፍ የቡድን ክሮኖ ወይም የሰዓት ሙከራ ውድድሮች ተከናውኗል። መነሻውም ባህር ዳር ዩኒቨርሲቲ ሆስፒታል ባደረገውና ኢትዮጵያውያን ብስክሌተኞች ደምቀው በዋሉበት ቀንም ከአራቱ ወርቅ ከሚያስገኙ ውድድሮች ሶስቱን ወርቅ ኢትዮጵያ አግኝታለች። በወጣት ሴቶች የ15 ኪሎ ሜትር የሰዓት መለኪያ ውድድር ኢትዮጵያና ኤርትራ ብቻ ተሳታፊ ሆኗል። በውድድሩም ኢትዮጵያ የመጀመሪያውን ወርቅ በወጣት ሴቶች አግኝታለች። ኤርትራ የብር ሜዳሊያ ባለቤትም ሆናለች።
የወርቅ ሜዳሊያ ያመጡት የኢትዮጵያ ብሔራዊ ቡድን ሴት ስፖርተኞች አንድ ጊዜ ሞራል ስጧቸው።
በአዋቂ ሴቶች የ30 ኪሎ ሜትር የሰዓት ሙከራ በቀጣይነት የተካሄደ ሲሆን ደቡብ አፍሪካ፣ ሩዋንዳ፣ ኤርትራና ኢትዮጵያ ደግሞ ተሳታፊ የሆኑ ሀገራት ናቸው። በፉክክር በታጀበው በዚህ ሻምፒዮና ኢትዮጵያ በድጋሚ በአዋቂ ሴቶች ሁለተኛውን የወርቅ ሜዳሊያ አስመዝግባለች። ኤርትራ ሁለተኛ በመሆን የብር ሜዳሊያ ስታገኝ የደቡብ አፍሪካ አዋቂ ሴቶች ቡድን ሶስተኛ በመሆን አጠናቋል። ደቡብ አፍሪካ፣ ግብጽ፣ ኢትዮጵያ፣ ኤርትራና ሩዋንዳ በተሳተፉበት የ30 ኪሎ ሜትር ወጣት ወንዶች የሰዓት መለኪያ ውድድር ኢትዮጵያ፣ ኤርትራና ሩዋንዳ በቅደም ተከተል ከ1 እስከ 3 በመሆን ውድድሩን አጠናቋል። ስድስት ሀገራትን ባሳተፈው የአዋቂ ወንዶች 46.6 ኪሎ ሜትር የቡድን ክሮኖ ኤርትራውያን ዙሩን በበላይነት አጠናቋል። ሩዋንዳ ሁለተኛ ስትሆን ኢትዮጵያ በውድድሩ የመጀመሪያውን የነሐስ ሜዳሊያ አግኝታለች። ከውድድሩ በኋላም ተሳታፊ አትሌቶች ስሜታቸውን አጋርተውናል።
ለዚህ ውድድር ከአንድ ወር በላይ ዝግጅት አድርገናል። በደንብ ሰርተን ነበረ። እንደሰራን አልቀረንም፣ ውጤታማ ሆነናል።
ክብድ ኢሉ ነይሩ።
ሁሉም ቡድኖች ተዘጋጅተው ነው የመጡት። እኛ ደግሞ ጥሩ የቡድን ስራ በመስራታችን ድል ለእኛው ሆኗል።
The race was very hard. It's definitely different than what we expected.
ውድድሩ በጣም ከባድ ነበር። እንደዚህ አልጠበቅንም። የውድድር ቦታው እኛ ከለመድነው የተለየና ሙቀቱም ከፍተኛ ነበር። ያም ሆኖ ግን የቻልነውን ያህል ሞክረናል። እናም ጥሩ ውጤት አስመዝግበናል።
And we definitely gave it our all, and all the other teams seem very strong as well.
ውድድሩ በጣም አሪፍ ነበር። ማለት ውጤት እናመጣለን ብለን ነው በተስፋ የገባነው። ማለት እርግጠኛም ሆነን ነው ወርቁን እንወስደዋለን ብለን ነበር የገባነው። ያው አሰልጣኞቻችን በጣም አበረታቶን ነበሩ። ልክ እንዳሉት ደግሞ ያው በጣም ደስ ብሎናል። ወርቅ ወስደናል።
በውድድሩ የሚሳተፉ ሀገራት አትሌቶችም ሻምፒዮናው ጠንካራና ፉክክር የበዛበት እንደነበር ገልጸውልናል።
Eritrea seemed very, very strong when they came up the hill.
በተለይ ከኤርትራና ከኢትዮጵያን ጋር የነበረው ፉክክር ደስ ይል ነበር። ሁላችንም የምንችለውን ጥረናል። እናም ጥሩ ሰዓት ያስመዘገብን ይመስለኛል።
They did a very, very strong team time trial.
ፉክክሩ እኛ የጠበቅነው እኛና ኤርትራ፣ ሩዋንዳ ነው የነበረው። ሌሎቹ ትንሽ እንትን ወደ ታች ይላሉና ያው ኤርትራ በጣም በለጠን። ያው ሩዋንዳን በዛ ተከትሎ ሁለተኛ ወጣ። ያው አሪፍ ፍክክር ነው የነበረው።
ብዙ ሀገሮች ባይኖሩም ኤርትራ ይጠበቅ ነበር በጣም። ማለት በዛ ውስጥ ቢሆንም እኛ ለብር ሳይሆን ለወርቅ ብለን የገባነው። አሰልጣኞቻችን ሁለት team ነው ያለው፣ ግን ብሩን አንፈልገውም ወርቁን ነው ማምጣት ያለብን አሉን። ያው በቃ እኛም በሞራል ነበር የገባነው ወርቁን ለመውሰድ ማለት ነው።
ደሓን ጽቡቅ ነይሩ፣ ብፍላይ ኢትዮጵያን ሩዋንዳን።
የውድድሩ ቦታ ትንሽ ዳገት የበዛበት ስለነበር ፈታኝ አድርጎታል። በተለይ ደግሞ ከኢትዮጵያና ሩዋንዳ ጋር የነበረው ፉክክር አስደሳች ነበር። ሆኖም ከሌሎች የተሻለ ሰዓት በማስመዝገባችን አሸንፈናል።
ተዓዊትናሎም ማለት እዩ እምበር ብጣዕሚ ሓያላትን ብርቱዓትን ተቐዳደምቲ ነይሮም ሩዋንዳን ኢትዮጵያን።
በኢትዮጵያ ብሔራዊ ቡድን የመጀመሪያ ቀን ውጤትም መደሰታቸውን የብሔራዊ ቡድኑ አሰልጣኝ ተናግረዋል።
የሴቶችን ያው ብልጫ ወስደናል። በአጠቃላይ ሁለቱን ወርቅ ስለወሰድን በወንዶች በ junior ም እንደዛ ብልጫ ወስደናል። በወንዶች ሶስተኛ ወጥተናል። ግን ጥሩ ተፎካካሪ ሆነን የጨረስነው። ያው ጥሩ ፍክክር ነበረ።